ተመልካቾቻችን አሁን ያለነው ከአዲስ አበባ 708 ኪሎ ሜትር ርቀት አቡነ አሮን ገዳም መግቢያ አፋፍ ላይ ነው። በጣም ከባድ የውሃ ችግር እንዳለ አጫውተውን ነበር ከዚህ ቀደም።
በሶስት በሶስት ቀን ነው የሚጠጣው ውሃ።
በውሃ ጥም እየተቃጠሉ በዛው ራሱ ህይወታቸው ያለፈ አባቶች እንዳሉ አጫውተውን ነበር።
በአብይ ጾም በተለይ ሱባኤ ይያዛሉ፣ አባቶች ይይዛሉ። ሲይዙ የሚጠጡት ያጣሉ። ሽምብራ ቆርጥመው ትንሽ ያችን ሲያጡ ብዙዎች እያረፉ እያለፉ የሞቱም አሉ።
የሞቱም አሉ። በዚህ ገዳም ያሉ አባቶች በውሃ ጥም እየሞቱ በውሃ ጥም እጅግ እየተቸገሩ ነውና የቆሎ ተማሪዎች እየተሰደዱ ነው። እንደገና ደግሞ በጣም ልቤን የነካኝ ነገር ውሃው ምን ይጠቅማችኋል ስላቸው ውሃ ለእናንተ ምን ምን ጥቅም አለው?
ከዚህ ከገዳሙ እንግዳ እንቀበልበታለን። እግራቸው ይታጠባል።
እንግዲህ አባቶቻችን እንዲህ ባለ በረሃ ተደፍተው እየጸለዩ ነውና እኛ በሰላም በጤና የምንኖረው ውሃ ይግባላቸው ብላችሁ በ live ስርጭት ከ5.6 ሚሊዮን ብር በላይ ለግሳችኋል። ውሃው ተሰራ ወይ? ግማሾቹ ተሰርቷል ይላሉ፣ ግማሾቹ አልተሰራም ይላሉ። እስቲ ተሰርቷል አልተሰራም የሚለውን ለማየት ነው ዛሬ የመጣነው። ዛሬ መስከረም 5 2015 የቅዱስ የአቡነ አሮን ዓመታዊ ንግስ በዓል አለ። እንግባ እንግዲህ ታጠቅ ወገን። አቡነ አሮን በይህ ነው። እችን ነጭ ካልሲ እንግዲህ ማየት ነው በኋላ እምለው። አሁን በዚህ ጋር እንደዚህ ዙሪያ ጥምጥም ከሚሄድ በዚህ ጋር ቢንሸራተትስ? አረ መልክዓ ምድር አረንጓዴ ለብሶ። ያኔ ስንመጣ በረሃ ነበር፣ ፀሐይ ነበር።
ልጆች ሲወዱ ማርያም
ናቸው። እንዴት ናቸው? እያዩኝ ነው በዩቲዩብ።
በጣም በጣም።
ሜሪ አቡነ አሮን መተሽ ታውቂያለሽ? አልመጣሽም አይደል? ቅርብ ነው። የጋ መሰለሽ የምንሄደው። እዛ ጋር ሰዎች ይታዩሻል፣ ነጠላ የለበሱ እነሱ ጋር ነው የምንሄደው። ቅርብ ነው፣ በጣም ቅርብ ነው፣ በጣም ቅርብ ነው። ኢትዮጵያ እንደዚህ አይነት
እንገዛቸው እንገዛቸው።
የሚሸጥ ነው። ወይኔ ጌታ ላግዝህ ወይኔ ያልከኝ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እሺ ውሃው ገብቷል ወይስ አልገባም የሚለውን አብረን ደርሰን በአይናችን ለማየት ያብቃል እንጂ የመንገዱ ነገር ያው
ሳርቅ ልመለስ
ይሻላል። ሳውንዱን ማን ይስራልሽ? በዚህ በልታችሁ እየተመለሳችሁ ነው?
በጣም በአሪፍ።
እንደምን ዋላችሁ?
እንዴት ዋላችሁ?
ሜሪ።
አቤት።
ሜላት።
አቤት።
ይሰማሻል አይደል?
አዎ።
በጣም አሪፍ። አይ ጆሮሽ እንደሚሰማና እንደማይሰማ ለማረጋገጥ ሄኖክን አረከኝ ነግረዋለሁ።
ሄኖክን አረከኝ።
ተቀድቷል already። ሄኖክን አረከኝ ወይ? ሄኖክ ጆሮ አይሰማም ማለት ነው። ሄኖክ ድሮኑ ጠፍቶበት ነው። ሄኖክ አይመጣም እንዴ? ምን እያደረገ ነው?
ጠፍቶበት ይሆን?
አጎንብሶ እየፈለገ ነው። ወድቆበት ይሆን ድሮኑ?
እየተሳለመ ነው መሰለኝ።
አየር ላይ ትቷት። እንደምን ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ናችሁ? እንኳን አብሮ አደረሰ።
የህፃናት ፕሮግራም።
እንዴት ናችሁ? ሰላም ናችሁ? ብፁዕ አባታችን እንደምን አሉ? ሰላም ነዎት? እግዚአብሔር ይመስገን። ሰላም ነዎት?
እግዚአብሔር ይባርክ።
እንዴት ነዎት?
ሰምተናል።
እሺ።
አሜሪካ በነበርኩ ጊዜ ይህን ፕሮግራም ስታካሄድ አይቻለሁ። በጣም ነው የተደሰትነው። እድሜ ይስጥህና እግዚአብሔር ይባርክ።
እሺ አባ። አሜን። አሜን።
እግዚአብሔር ይጠብቅህ።
አሜን። ጣራው ክፍት ሆኖ በጭራሽ ዝናብ የሚባል ነገር ወደ ውስጥ የማይገባበት የጻድቁ አባታችን የቅዱስ አቡነ አሮን ገዳም ነው እየሄድን ያለ ነው።
ይህ ዓለም ከንቱ ነው። ዓለም ከተፈጠረ 7515 ዓመት ስንት ንግስታት ስንት ጠበብት፣ እነ ሰሎሞን፣ እነ እስክንድር፣ እነ ሲራክ ነገስታቱ አሉ?
የሉም።
ዲያብሎስ አለ?
እንጃ።
አዎ አለም ብትል አይዞህ አታፍርም። ዛሬ ዓለምን እየገዛት እሱ አይደል ፈረንጅ ሆነ ሰው የሰው ልጅ እንዲህ እያበሳቆለ።
ባዶ እግሮን ነው የሚወጡት ይሄን ተራራ
አኖርም እኮ በባዶ እግራቸው ነው ሲሄዱ የነበሩት።
ሲኖሩ ያን መንደር አየው አያምርም? ድሮ የምናውቃት ኢትዮጵያ።
አንድ ባለጸጋ አለ፣ እኛን ጠላዋለን፣ እሱ ይወደናል። አንድ ምን ምን የሌለው ድሃ አለ፣ እኛን ወደዋለን፣ እሱ ይጠላናል ብለዋል። አንድ ባለጸጋ አለ፣ እሱ ይወደናል፣ እኛን ጠላ የተባለው አምላክ ነው። እኛን ወደዋለን፣ እሱ ይጠላል የተባለው ዲያብሎስ ነው አለ።
ደርሰናል ደርሰናል። አያችሁት እዛ ጋር ምን አላችሁ? ሰላም ነው አባ? እግዚአብሔር ይመስገን። እንደምን ነው አባ? አባ እዚች ቦታ ነው እንግዲህ ታሪኩ የጀመረው።
ለመሳለም ብቻ እንደው ወደ ቅዱስ ላሊበላ ሄድን። የወሰደን ልጅ እግዚአብሔር ይስጠው፣ በዛው ብዙ ገዳም ነው እያዞረ ያሳየን እና በኋላ እዚህ አስፓልቱ ላይ ስንደርስ እዚህ አቡነ አሮን የሚባል ገዳም አለ፣ ሂዱና እዩ ይለናል። የተሳፈረውን በሙሉ ማለት ነው። ከዛ እኔ አይ መንገዱ ሩቅ ነው፣ ሲኬድ 3 ሰዓት ሲመጣ 3 ሰዓት እያሉ ደግሞ የሚያወሩ ሰዎች አሉ ሌሎች እዛ መኪና ውስጥ። ከዛ ፈራው እኔ፣ ኧረ 3 ሰዓት መንገድማ ጦም ቀን ነው ቀኑ፣ እንዴት በባዶ ሆዳችን የ3 ሰዓት መንገድ አንችልም ይቅርብናልና አንድ በክራንች የሚንቀሳቀስ በጣም ጎበዝ ጠንካራ መንፈሳዊ ልጅ አለ እዛ መኪና ውስጥ። እንዴ እኔ እንኳን በክራንች ስንት ዓመት ሄጄበታለሁ፣ እንዴት እናንተ በእግር ትቀራላችሁ? መሄድ አለባችሁ ግዴታ ነው፣ ተነሱና ሂዱ ይለናል። በግድ ገፍትሮ ከመኪና ውስጥ ጎትቶ አውርዶ ገፈተረን፣ በቃ ሂዱ ብሎ ማለት ነው። ከዛ በቃ ግድ ማምለጥ እንደማንችል ሲገባን ቆሏችንን ገዛን፣ በኪሳችን ያዝን፣ ድፎ ዳቧችንን ያዝንና እንደ መቀለማመዱ መሰለ ወይ ይቅርብ ተመለስ ይለኛል። አልመለስም፣ ይኸው ዳቦዬ። የሚመለሱ ሰዎች ስናገኝ 10 ጊዜ እንጠይቃለን። እንዴት ነው ሩቅ ነው እያልን እንጠይቃለን። አይ ደርሳችኋል ደርሳችኋል እያሉን ይሄን በረሃ በኋላ መጣን መጣንና እዚህ ስንደርስ ተሳልሜ ጸሎት አድርጌ እዚች ጋር ቁጭ ስል ያው እሳቸው ነበሩ የዛን ቀን። ሰላም ኖት አባ? እንደርሶ ደግሞ ሌሎችም በጣም በእድሜ የገፉ አባቶች እሱ ዳገቱ ላይ ቁጭ ብለው ነበረ። ዝም ብለን ጨዋታ ጀመርን። እንዴት ናችሁ ደህና ናችሁ እያልን እዚህ ገዳም ላይ እንደው የሚቸግራችሁ ነገር በጣም ምንድን ነው አልኩ። እኔ ለምን እንደጠየቅኩም አላውቅም አባቴ። ማለት እኔ ልጠይቅ አልመጣሁም፣ ጭራሽ አልመጣም ብዬ ታግዬ በግድ ነው የመጣሁት። ካፌ እንዴት እንደወጣም ጥያቄው እኔ አላውቅም። ውሃስ እንዴት ነው? ወንዝ አለ እዚህ አካባቢ? ከዛ በጣም የሚያሳዝን ታሪክ ነገሩኝ ይህን ጥያቄ ስጠይቃቸው። ከዛ እነሱም እንግዲህ ማነህ ምንድነህ ወዴት ነህ አላሉ። ችግራቸውን ነገሩኝ በነፃነት። በአንድ ሳምሰንግ S20 የሚባል ሞባይል ነበረኝ። በሱ ሞባይል ነው ቀረጻውን ያረኩት። በሞባይል ሁሉ ነገር ተቀርጾ ተቀናብሮ ከተማ ስንደርስ ቪዲዮውን ለቀቅን። እንግዲህ ቪዲዮ ከተለቀቀ በኋላ ደግሞ የሆነውን እርሶ ይንገሩኝ። አሁን ከእርሶ ነው መስማት የምፈልገው። ከዛ ምን ተፈጠረ?
አዎ ቪዲዮ ከተለቀቀ በኋላ ያው ለኔ ተደወለ። ይህ ገዳም እንዴት ነው በቃ በጣም ሰዎች በዋጥ የሚሞቱበት እና ገንዘብ ማሰባሰብ ገንዘብ ማስገባት እንፈልጋለን አሉ። ደግሞ አንተ ስልኩን ብቻ ነው እንጂ account አልተለቀቅም ነበረ። ወዲያው ለአንተ account ደወልኩልህ። Account እየጠየቁኝ ነው አልኩህ። Account ሰጠውህ። ከዛ በኋላ ያው በ account መግባት ጀመሩ። ከዛ ያው 24 ሰዓት ሙሉ ቀንም ሌትም በቃ ይደውላሉ ይደውላሉ። አባቶች እናቶች እንዴት በጦም በውሃ ጥም ይሞታሉ፣ እኛ እየበላን በራብ ስለመሞታሉ እያሉ ያው እንግዲህ እንደምታውቀው ብዙ ገንዘብ ተሰባስቧል። ብዙ ነገር አድርገውልናል። እና ይሄን ነው ከዛ ነው የቀጠሉት ሰዎቹ ያው እስካሁን እስካለው ድረስ ማለት ነው።
እሺ፣ ከዛ በኋላ ውሃ ለማስገባት እንግዲህ ጥናት ተጀመረ።
አዎ ጥናት ተጀመረ። ድጋሜ መጣህ አንተ በደንብ ይጠና ብለህ እንደገና በደንብ ተጠንቶ እነዛ ባለሙያዎቹም ትክክለኛ ደግሞ ተረድተውት መስመሩ ተዘርግቶ አልቆ ውሃው ከገዳሙ ገብቶልን ተዘርግቶ አልቋ ነው። በየመነኮሳቱ ቤት ቧንቧ ገብቷል።
እሞይ እንዴት አደሩ? ውሃ ቀድተዋል?
ቀደሁ፣ አርብ ውሃዬን ቀደሁ።
የአርብ ውሃ ምንድን ነው?
ሰንበት አይሻር ነገ ነገ።
እሺ፣
ዛሬ ነው የምንቀዳው። እንግዲህ እስከ ሰኞ አንቀዳ።
አሁን ድሮ ቢሆን እንዴት ነበር የአርብ ውሃ የሚሆነው?
እየገዛንም እያመጡልንም ሰውም እየገዛንም ነው እንጂ መቼስ ዛሬማ ዓለም ሆነ እናቴ ሰው ቢመጣ ምን እንሰጣለን?
ቧንቧው ደጅ ሲሆን
አሁንም አንድ ልቤ ደጃፊ አሁን ስቀዳ አርፍጄ አሁንም አንድ ብለን አለፈልን እናቶቼ ውላችሁ ግቡልን፣ ውላችሁ ግቡልን።
አይደለ? አሜን አሜን።
አባቶችም ለእናቶችም ያው አንድ ከማይመች ቦታ ላይ ለሶስት ለአራት ደግሞ ከሚመቸው ላይ ደግሞ ለአንዳንድ ግን አብዛኛ ለሶስት ለአራት ነው ያደረግነው።
እሺ፣
ከጎንብሰን እንኳን እንደቀዳንም አልቀረን እግዚአብሔር ይስጥልን።
አሜን። ሰላም አደሩም ወይ? የአርብ ውሃ ቀድተዋል? እስቲ ቅዱ እንያቸው። ውሃ ቀዳችሁም ወይ? በራችሁ ላይ መጣ አይደል ውሃውም ወይ?
መጠልን ነው።
የወንዶቹ መራቸውን ችሎ ገብቶላቸዋል።
አደራውን እግዚአብሔር ይባርክልን።
እንዴ ይሄ ምንድን ነው? ከየት ነው ውሃው መጥቶ የሚገባው? ከኮኪት ግን ገብቷል።
አዎ ገብቷል፣ እየተጠቀሙበት።
ኧረ ተው፣ ማን ያስገባላቸው?
ሀኪሱ ያልመዘዘ የለም፣ ዳር ደንበር አላለምና ውጩ ውስጡ አላለምና ሁሉን ይችን ገዳም ለይች ውሃ የተራዳነን ሁላ እግዚአብሔር ይራዳልን። እግዚአብሔር ይራዳ።
ክርስቶስ እንደው ይወስነው እንጂ እኛ መስግን አንዘልቀውም።
ይሄ ለማን ነው የተሰራው?
ይሄ ለጸበል ከዚህ ለገደ ለአባቶች ከላይ ለካቃ ቤቱ የመጣው ሰው ሁሉ እንዲጠቀም እና ያው በጣም ደስታ ነበረ። አባቶች እናቶች በደስታቸው ከደስታቸው የተነሳ ያለቅሱ ነበር። እየሳቁ ልል እያሉ ደግሞ ያለቅሳሉ፣ ያነቡ ነበረ። የወንዶቹ መራቸውን ችሎ ገብቶላቸዋል፣ የእናቶችም ገብቶላቸዋል። እና ለሁሉም አለ። ጸበል ቦታ ደግሞ ለብቻ ደግሞ ጸበል ቦታ ደግሞ ለብቻ አዘጋጅተናል።
አሁን እንኳን የኛ ይህ አለ ነው ጸበልተኛው የሁላ ህዝብ ጸበል እየቀዳ የተመረቃችሁ ያድርጋችሁ። ቃሉ ተሰምቶ አረብ አገር ተሻግሮ ይሄ ሁላ ስራ የተሰራው አሰማይ ዝቅ አምድር ከፍ ያለ ቦታ ላይ የሰማያዊ ቤታችሁን እግዚአብሔር ይዘዝላችሁ።
የጠዋቷ ፀሐይ በጣም ደስ ትላለች። ይህንን የውሃ ችግር ከነገሩኝ አባቶች አንዱ እሳቸው ናቸው። ዛሬም ተገናኘን ከአመት ከ6 ወር በኋላ።
አሁን ግን መጨረሻ ላይ ምን ሆነ መሰለ፣ ዋናው ኮኪት ላይ ተጠንቶ የነበረው ውሃ የለውም ተባለ። እንደገና
መሬቱ ሲቆፈር የለውም።
መሬቱ ሲቆፈር በፊት ተቆፍሮ ነበር የኖረው። ተቆዩ ወደ 5 ዓመት ቆይቶ ነበር ተቆፍሮ ለከተማ ተብሎ እና በቂ አይደለም፣ አሁን ይሄ ለገዳሙ ይበቃናል ተብሎ ነበር።
እሺ
አሁን ሲታይ ውሃ የለውም። ባለመኖሩ በጣም አዘነ። ሰውም በጣም እንደገና ምን አሉ ግን አይ መስመሩ ትክክለኛ ከሆነ አሉ የዚህ የከተማው የኮኪትም የአግሪትም ሌላ ጉድጓድ ተጠንቶ ውሃው እስከሚወጣ ድረስ እኛ ለ7 ወር እንሰጣችኋለን ብለው ቃል ገቡልን። አሁን የምንጠቀመው በእነሱ ውሃ ነው። ዛሬ እነሱ ነው የምንጠቀመው።
ለ7 ወር አሁን
ከአግሪት ከከተማው
የከተማው ውሃ ተገናኘ ከእናንተ መስመር ጋር
ተገናኘው።
እሺ አሁን ይሄ በረሃው መስመር ተዘርግቶ ከተማ ድረስ ደርሷል።
ደርሶ ነው።
ስለዚህ የቀረው ቆፍሮ ማገናኘት ብቻ ነው ማለት ነው። እንግዲህ ከተማውም ለ7 ወር መስጠቱ በጣም መመስገን አለበት።
በጣም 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 እውነት ነው።
ትልቅ ነገር ነው ያደረገው። አሁን ደግሞ እንግዲህ የራሳችሁን የውሃ ጉድጓድ ተቆፍሮ ለማገናኘት ምን ላይ ነው ያለው ስራው?
ወደውኑ በቃ ውሃው የለውም ሲባል በዞን ከክልል ሄዶ ባለሙያዎቹ በደንብ ከሶስት ከአራት ባለሙያ መጥተው አሁን ቦታ ተጠንቶ ነው ያለው። አሁን ከሶስት ቦታ ላይ አሁን ዛሬ አጋጣሚ ደግሞ የተጠናው ሐምሌ ላይ ይመስለኛል፣ ክረምት ነው። መጥተው አጥንተውታል። ግን ውሃ እንዳለ አረጋግጠዋል፣ በደንብ check አድርገዋል። ግን አሁን አይማስም። አንደኛ ዛሬ ላይ ሁሉ ውሃ ነው። ያው እንደ ሁለተኛ ደግሞ መኪናው አይገባም፣ ውስጥ ለመማስ አይገባም። ከዛን ከሄዳር በኋላ ያው እንደሚማስ ውሃውም እንዳለ ይህንን በደንብ ነው አረጋግጠው ነው አሁን የተቀመጥነው። አሁን እስከ ሄዳር ክረምት ስለሆነ ነው።
ክረምት ስለሆነ ነው። በጣም ነው በእውነት ደስ የሚለው። እግዚአብሔር ይመስገን። በቸርነቱ ደግሞ የራሳችሁ ውሃ ጉድጓድ ወጥቶ ስራውን ጨርሳችሁ ቃል በገባነው መሰረት ህዝቡም የእናንተን የውሃ ዋስትና መስማትም ማየትም በጣም ጓጉቶ ይናፍቃልና።
አንዲት እናት ወለተ ገብርኤል ይባላሉ። 100,000 ብር የሰጡት አቡነ አሮን ላይ ገብቶ ውሃ ሲጠጡ አይቼ ከዛ በኋላ ህሊና ያርፋል። ግን እስከዛ ምንም አያርፍም ነው ያሉኝ። አሁን ያች ሴትዮ እንግዲህ እነዚህ ሲያዩ ሁሉም እንደዛው ይሆን በጣም ደስ ይላቸዋል።
ልክ
ሁሉም ደስ ይለዋል። አባቴ ሁሉም ደስ
ነው። አባም እኔም በጣም ብዙ ጥረት አድርገናል ይሄ ነገር እንዲሳካ። ይሄም ስኬት የተገኘው በቀልድ አይደለም። በጣም ብዙ ዋጋ ተከፍሎ ነው። የቀረውንም እንግዲህ መቼም ክርስቲያን ተስፋ አይቆርጥም። ብዙ ፈተና፣ ተፈጥሯዊ ፈተና ይኖራል፣ ፖለቲካዊ ፈተና ያው ጦርነቱ ነበር። በፍጥነት ስራን የመፈጸም አፈጻጸም ላይ ብዙ ችግር አለ። ያው ኢትዮጵያ ውስጥ የታወቀ ነው የትም ማለት ነው።
እውነት ነው፣ እውነት ነው።
እና ያንን ሁሉ ፈተና ታልፎ ነው ይሄ ድል እዚህ ጋር የተደረሰው። የቀረውንም በቅዱስ አቡነ አሮን ድጋፍ፣ በእናንተ ድጋፍ ይሰራል ብለን እናምናለን። ለኮሚቴዎቹም ከእርሶ ጋር ለሚሰሩ ሰዎችም አደራ ማለት የምፈልገው የተሰበሰበው የተዋጣው ገንዘብ ስራ ላይ እንዲውል በአጭር ጊዜ ቢያንስ ከዚህ በኋላ እንደው በ6 ወር ውስጥ ስራው እንዲጠናቀቅ አደራ እንላለን። እንግዲህ በጸሎት እናንተም አባቶች ትጉና እቺን የጀመርናትን ነገር ጨርሰን እግዚአብሔርም በእኛ እንዲደሰት እግዚአብሔር ይፍቀድልን።
አሜን።
እሺ ቻው፣ ሂዱ በቃ። አዎ እየሄዳችሁ ልቀርጻችሁ ነው ስትሄዱ ሂዱ እስቲ ሂዱ፣ እያያችሁ እንዳትወድቁ እያያችሁ ሂዱ፣ መንገዳችሁ ሂዱ። በቃ ቻው፣ መልካሙ ቻው። በቃ ሂድ፣ ቻው የኔ ጌታ። በቃ ሂዳ፣ እየሄድክ እየቀረጽኩ ነው ስትሄድ። ቻው ሂድ፣ በቃ መልክዬ። አዎ ዞረ ሂድ እንዳትወድቅ። ቻው መልካሙ፣ ሂዳ፣ ዞረ ዞረ ሂድ። ኧረ እባክህ እባክህ። አጭ ምንድን ነው? ዙርና ሂድ አንተ እንዴ! ይቅርታ መልካሙ፣ ጨዋታ ነው። እሺ ጨዋታውን ነው። እሺ ቻው። አሜን አሜን። መንገዱ ይቅናችሁ እያለ ነው።
ምን አልክ? ሞባይል የከበደኝ 1 ሊትር ውሃ በስመ አብ ጨርቅ እንዴ!
ይከብዳል
በስመ አብ
1 ሊትር ውሃ እንደሚከብድ ያወኩ ዛሬ ነው አላለም።
ስልክ ከበደኝ አይደል? እኔ ምራቄ ከብዶኛል። 10 የተባለ
አይዞሽ ነይ አይዞሽ።
ወጣ ነገር ነው እያየሁ ነው። እሺ
ልክ ነህ። ከዛ አንድ ተራራ ብቻ ነው የሚቀረው። በቃ ዳገት ነው። ያን መንገድ አይሽም፣ ያን መንገድ አይሽም። ያት በዛ ነው የምንወጣው። እንደዚህ ወረ አንወጣም።
ትንሽ ነው ትንሽ ነው እያልክ እዚህ ድረስ አመጣኝ።
አንድ ፎቅ ነው የቀረን። ገዳሙ ያ ነው። ከዛ ነው የመጣ ነው። ኧረ በስመ አብ ከዛ ድረስ ነው የመጣሽው። እንኳን ደስ ያለሽ። ከዛ ድረስ ነው የመጣው። እንኳን ደስ አለ። የቀረው ደግሞ እቺ ነች። አታቅትህም።
አቀበት ነው።
ይኸውልህ ከዛ ነው አይደል የመጣ ነው። አሁን እዛ ድረስ ሂድና አዎ ደርሰናና የፈለግከው 00 መኪና ይሰጥሃል። Brand new ብትባል ትሄዳለህ አትሄድም?
ይቅርብኝ።
እ እንዴ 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 አትሄድም?
እየዘጋ ኧረ ይቅርብኝ። እሺ
እንዴት አትሄድም?
ለልጆች ዋጋ አከፍልም፣ መስዋዕት
አልከፍልም። ሰርተው ይብሉ። ድጋሚ ልመለስ እዛ እንዴ? ኧረ ከባድ ነው።
ኧረ ሸዋንጌ
እንደዚህ ጨርቆኝ እያየኝ
ሄኖክ
እሄዳለሁ።
በደረስክ ሰዓት ድረስ።
ዛሬ ሆኖ ስንት ሰዓት? ጠዋት?
አሁን ሄደ። አሁን በዚህ ስሜት።
አሁን እኮ አርፌያለሁ።
አህያ ልንዳም እንዴ?
እንዴ እንዴ እንዴ! አህያ ልንዳ። መንገድ ጥሩ ነው። የተለየ perspective ይሰጣል life ላይ ማለት ነው።
ገርም ነው የሰው ልጅ ግን።
ህይወትን በአዲስ መነጽር ያት እስኪ እንደዚህ። ሸዋንጌ፣ አሁን እዚህ ጋር ሆነ እውነቱን ለመናገር ለእናትህ G+3 ቤት አዲስ አበባ ላይ ይሰጣታል ብትባል ትሄዳለህ? ተመልሰህ አቡነ አሮን ደርሰህ ትመጣለህ?
አልሄድም። እሺ እመቤቴ ማርያምን አልሄድም።
ለእናትህ?
እዛ ጋር የነፍስ ከሆነ ነው እንጂ
ለእናትህ።
ለፎቅ አልሄድም። በእውነት ማርያምን አልሄድም።
እኔ እሄዳለሁ። ሸዋንጌ።
ትሄጃለሽ? ለእናትሽ?
ለእናንተ እሄዳለሁ።
ለራስሽ ሲሆን አትሄጂም።
አልሄድም ለራሴ።
ተሰብስበው ነው።
ሽምግልና ነገር ነው።
ኧረ ችግር የለም። የቱን የቀረን?
ይችን በቃ ይቺ
እስኪ ነው ጎሽ ጎበዝ፣ ቀላል ደርሰናል። አሸዋ ታች ሆነን ጥይት ዱፍ ሲል ደክሞን ቁጭ ብለን ነበር። ፉታል ነው ዳገቱን ጨረስን። እግዚአብሔር ይመስገን።